አክሊሌ ነሽ ማርያም።
ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። ክቡራን አበው ካህናት፣ መነኮሳት በየማዕረጋችሁ በወንጌል አገልግሎት የምትመስሉኝ ሰባኪያነ ወንጌል፣ የዘማሪው ጸጋ የበዛላችሁ ዘማሪያን፣ እግዚአብሔር አምላክ በምሕረቱ ባለጠግነት በቤቱ የሰበሰባችሁ የዚሁ ሰንበት ትምህርት ቤት ወጣቶች፣ እግዚአብሔር አምላክ በከበረ ደሙ ፈሳሽነት የዋጃችሁ በዚህ በቅድስናው ስፍራ ከአምላካችን የቸርነቱን ዋጋ ከድንግል ማርያም በረከትን ምልጃን ለማግኘት የተሰበሰባችሁ እናቶች፣ አባቶች፣ ወንድሞችና እህቶች እንዲሁም ሕፃናት በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቸርነቱ የማያልቅ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ጌታ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ልቦናችን ክፋት እንደኛ ደካማነት ሳይሆን በይቅርታው በምሕረቱና በቸርነቱ በሰላም ጠብቆ ለዚህ ዕለት፣ ለዚህ ቀን፣ ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ሁሉ ክብር ምስጋና ለስሙ ይሁንልን። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የደህንነታችን መጀመሪያ፣ የንጽሕናችን መሠረት በእርሷ የተደረገልን፣ ወልዳ የሰጠች አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእሷ ይሁንልን። እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ። ሱባኤውን አንድ ብለን ጀምረናል። እስክንጨርሰው ድረስ ወላዲተ አምላክ ትንሣኤዋን ዕርገቷን እስክናይ ድረስ በጽናት ያቆየን ዘንድ የእሷ ምልጃ አይለየን። እንግዲህ ለዚህ ዓመት የመጀመሪያው ሱባኤ ታናሹ አገልጋያችሁ በፊታችሁ እንድቆም ሁልጊዜም ትጉህ በሆነ የእረኞች አገልጋዮች የካህናት ወንድም በሆነ በቴዎድሮስ ሞላ አማካኝነት በዚህ ተጋብዣለሁኝና እግዚአብሔር አምላክ የቃሉን ደጅ ለሁላችን እንዲከፍትልን፣ አንድም ሁለትም ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ ያለ እግዚአብሔር በመካከላችን ተገኝቶ የቃሉን በረከት ለሁላችን እንዲያደርሰን ቅዱስ ፈቃዱ ይሁንልን። የትምህርቴ ርዕስ መነሻ በትንቢተ ዳንኤል ምዕራፍ 9 ቁጥር 17 ላይ ያለውን ኃይለ ቃል መነሻ በማድረግ እንማማራለን። ይህንን ቃል ከኔ ቀጥላችሁ እንድትሉ በእግዚአብሔር ቃል ስም አሳስባችኋለሁ። የማይናገር አይኑር። ሁሉም ለእግዚአብሔር ቃል አንደበቱን ይከፍት ዘንድ እግዚአብሔር ሁላችንንም ይርዳን። እስቲ በፈረሰው በሉ ሁላችሁም መቅደስህ ፊትህን አብራ። እንደግመዋለን። በፈረሰው መቅደስህ ፊትህን አብራ። እግዚአብሔር ፊቱን ያብራል። እግዚአብሔር በምሕረት ይታረቀን። እግዚአብሔር በይቅርታው ይጎብኘን። ይህንን ቃል ይህንን ጸሎት የጸለየው ታላቁ ነቢይ ነቢየ እግዚአብሔር ቅዱስ ዳንኤል ነው። የጸሎቱ ቃል በትንቢተ ዳንኤል ምዕራፍ 9 ቁጥር 17 ላይ ይገኛል። ዳንኤል ማለት የስሙ ትርጉም ፈራጅ እግዚአብሔር ነው ማለት ነው። እስቲ ሁላችሁ በሉ፣ ፈራጅ ማን ነው? እግዚአብሔር ነው። ዳንኤል ማለት እዚህ ውስጥ ዳንኤል የምትባሉ ሰዎች ካላችሁ የስማችሁን ትርጉም እወቁ። ዳንኤል ማለት የስሙ ትርጉም ማን እግዚአብሔር ነው? ፈራጅ እግዚአብሔር ነው። ነቢይ እግዚአብሔር ቅዱስ ዳዊት በመዝሙር 49 ቁጥር 6 ላይ ሰማያት ጽድቁን ይናገራሉ ይልና እግዚአብሔር ፈራጅ ነውና ይላል። ማን ፈራጅ ነውና? ሰማያት ጽድቁን ይናገራሉ፣ ሰማያት ጽድቁን ይመሰክራሉ፣ ሰማያት ጽድቁን ያውጃሉ ይልና ለምን ቢባል እግዚአብሔር ፈራጅ ነውና። በመዝሙረ ዳዊት ምዕራፍ 7 ቁጥር 11 ላይ ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔርን ፈራጅነት አስረግጦ ሲነግረን እግዚአብሔር እውነተኛ ዳኛ ነው ይላል። መልሱልኝ እስቲ፣ እውነተኛ ምንድን ነው አለ? እግዚአብሔር ዳኛ ስለሆነ በቤቱ ተገኝተናል። ክብር ለስሙ ይሁንለት። እግዚአብሔር እውነተኛ ዳኛ ነው። በዚህ ዓለም ላይ ፍርድ የሚያደሉ፣ ድሃ የሚበድሉ፣ ዘር አይተው ዘመድ ቆጥረው በገንዘብ ተታለው ፍርድ የሚያጣምሙ እውነተኛ ያልሆኑ ሐሰተኞች ዳኞች አሉ። እግዚአብሔር ግን ፍርድ ጎደለ፣ ድሃ ተበደለ የሚል መልክ አይቶ፣ ስልጣን አይቶ፣ ዝና አይቶ፣ ዘር ቆጥሮ፣ ገንዘብ አይቶ የማያዳላ እውነተኛው ዳኛ ማን ነው? እግዚአብሔር ብቻ ነው። ክብር ለስሙ ይሁንለት። የተወደዳችሁ ክርስቲያኖች፣ የእግዚአብሔርን እውነተኛ ዳኝነት ለማስረገጥ ከፈለጋችሁ ትንቢተ ዘካርያስ ምዕራፍ 3 ቁጥር 1ን ቤታችሁ ገብታችሁ ብታነቡት ትገረማላችሁ። ምናልባት የፍርድ ቤት ልምድ ያላችሁ ሰዎች እዚህ ውስጥ ካላችሁ በፍርድ ቤት ዳኛ አለ፣ በፍርድ ቤት ከሳሽ አለ፣ በፍርድ ቤት ተከሳሽ አለ። በፍርድ ቤት የፍርድ ቤቱን ስነ ስርዓት የሚያስከብር ደግሞ ፖሊስ አለ። ትንቢተ ዘካርያስ ምዕራፍ 3 ላይ የምታገኙት ቃል ይሄንን ነው። እንዲህ ይላል። ዘካርያስ በትንቢት በራእይ ያየውን የእግዚአብሔርን ካህን ኢያሱንም የእግዚአብሔር መልአክ በፊቱ ቆሞ አሳየኝ ይልና ሰይጣንም ኢያሱን ይከሰው ዘንድ በቀኝ ቆሞ ነበር ይላል። እየሰማችሁ ነው። ከሳሽ ሰይጣን፣ ተከሳሽ የእግዚአብሔር ካህን ኢያሱ ነው። የፍርድ ቤቱ ስነ ስርዓት አስከባሪ የእግዚአብሔር መልአክ ነው። ደስ የሚለው ግን ዳኛው ማን ነው? ዳኛው ማን ነው? እግዚአብሔር ነው። የፍርዱ ሰዓት በደረሰ ጊዜ ይላል ሰይጣን ገና ክሱን ኢያሱ ላይ ከማሰማቱ አስቀድሞ እግዚአብሔር እንዲህ አለ፣ አንተ ሰይጣን እግዚአብሔር ይገስጽ አለው ይላል። እስቲ ሁላችሁም ድምፃችሁን ከፍ አድርጋችሁ ይህን ቃል በሉ። አንተ ሰይጣን በሉ፣ እግዚአብሔር ይገስጽ። እግዚአብሔር ይገስጽልን። ሰላም የነሳንን፣ ፍቅር የነሳንን፣ ትዳራችንን የሚበጠብጠውን፣ የሚያባላንን፣ የሚያነካክሰንን ሰይጣን ማን ይገስጽልን? እግዚአብሔር ይገስጽልን። ወገኖቼ እግዚአብሔር ይገስጽ አለውና ይሄ ከእሳት ያመለጠ ትንታግ አይደለምን ብሎ ሰይጣን አሳፈረው። ኢያሱን ሰይጣን ፊት ከፍ ከፍ አደረገው። ሰይጣንም በዚያን ሰዓት ኢያሱን መክሰስ ቃል ማውጣት አልቻለምና እንደ ጢስ በኖ ጠፋ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬም ጠላታችንን እንደ ጢስ አብኖ ያጠፋልን እግዚአብሔር። አጠፋው። በዚህ ሰዓት ኢያሱ እግዚአብሔር ፊት ብቻውን ቆሞ ነበር። መጎናጸፊያው ቆሽሾ ነበር ይላል። እግዚአብሔርም እንዲህ አለ፣ ከዙሪያው ያሉትን አሽከሮች ጠራ። የኢያሱን አሮጌ ልብስ አስወግዱ፣ ነጭ አልብሱት አለና ኢያሱ ሆይ አትፍራ፣ ከዛሬ ጀምሮ አበሳህን ካንተ አርቄልሃለሁ አለው። ፈራጁ እግዚአብሔር፣ እውነተኛው ዳኛ እግዚአብሔር፣ አመስግኑት። ክብር ምስጋና ለስሙ ይሁንለት። ይሄ እግዚአብሔር እውነተኛ ፈራጅ እውነተኛ ዳኛ ነው የተባለው ዳንኤል የተናገረው የጸሎት ቃል ነው። ስለ ዳንኤል ብዙ መምህራን፣ ብዙ ሊቃውንት በዚህ አውደ ምሕረት ላይ ቆመው እንዳስተማሯችሁ እምነቴ ነው። እኔ ገረፍ ገረፍ አድርጌ እናገራለሁ። ዳንኤል መጽሐፍ ቅዱሱ ትንቢተ ዳንኤል ምዕራፍ 1 ከቁጥር 1 ጀምሮ ስታነቡ ኢዮአቄም በነገሰ በሦስተኛው ዓመት ይላል። በስንተኛው ዓመት? እንድትከታተሉኝ ነው። በስንተኛው ዓመት? ኢዮአቄም የተባለው የእስራኤል ንጉሥ፣ የኢየሩሳሌም ንጉሥ በነገሰ በሦስተኛው ዓመት ከአሕዛብ ወገን የሆነው እግዚአብሔርን የማያውቀው ጣዖት አምላኪው ናቡከደነጾር መጣና ኢየሩሳሌምን ከበባት ይላል። ኢየሩሳሌምን ከከበበ በኋላ ንጉሥነቱን ለሕዝቡ ሁሉ አወጀ፣ ለሀገሩ ሁሉ አወጀ። አስፋኔዝ የተባለውን የጃንደረቦች አለቃ ጠራና እንዲህ አለ፣ በቤተ መንግሥቱ የሚያገለግሉኝ እኔ ምሳ ስበላ ከሹማምንቶቼ ጋር፣ ከአለቆች ጋር፣ ከባለስልጣናቱ ጋር ምግብ ስበላ ማዕድ የሚያቀርብልኝ፣ የወይን ጠጅ የሚያዘጋጁልኝ ወጣቶች መርጠህ አምጣልኝ ያለውና ለሚመረጡት ሰዎች ስድስት መስፈርት አወጣ ይላል። ስንት መስፈርት? ስድስቱን እነግራችኋለሁ። የሚመረጡት ሰዎች ስድስት አይነት መስፈርት የሚያሟሉት ናቸው። አንደኛው ነውር የሌለባቸው፣ ሁለተኛው መልከ መልካሞች፣ ሶስተኛው በጥበብ ሁሉ የሚያስተውሉት፣ አራተኛው ዕውቀት የሞላባቸው፣ አምስተኛው ብልሃተኞችና አስተዋዮች የሆኑትን፣ ስድስተኛው በንጉሡ ፊት መቆም የሚችሉትን። ስንት መስፈርት? ስድስት መስፈርት። ይሄን ስድስት መስፈርት ይዞ አስፋኔዝ ከተማውን አሰሰው። ከተማውን ሚካኤልን በአንዱ በር አቁሞ ነውር የሌለባቸው በንጉሡ ፊት መቆም የሚችሉትን ያልሰረቁ፣ ያልዋሹ፣ በሐሰት ያልተናገሩ፣ በሐልዮ በገቢር በነቢብ ኃጢአት ያልሰሩ እየተፈተሹ ይግቡ ቢባል የእግዚአብሔር መላእክት በፊት ለፊት ቢቆሙ ማን ይገባ ነበር እዚህ ውስጥ? ማን ይቆም ነበር እዚህ ውስጥ? ቀዳሽ የለ፣ አስቀዳሽ የለ፣ ሰባኪ የለ፣ ተሰባኪ የለ። ሁሉ ይበድላል፣ ሁሉ ያጠፋል። የኔና የእናንተ ጌታ ቅዱስ እግዚአብሔር ግን እርቃኑን ተሰቅሎ እርቃናችንን ስለሸፈነ በቤቱ ተገኝተናል። ክብር ምስጋና ለስም አጠራሩ ይሁንለት መድኃኔዓለም። የተወደዳችሁ ክርስቲያኖች፣ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 24 ቁጥር 3 ላይ ምን ይላል? ወደ እግዚአብሔር ተራራ ማን ይወጣል? ወደ እግዚአብሔር ቤተ መቅደስስ በመቅደሱ ላይስ ማን ይቆማል? ይላል። ወደ እግዚአብሔር ተራራ፣ ይቺ ቤተ መቅደስ የማን ተራራ ናት? መልሱልኝ። የማን ተራራ ናት? የእግዚአብሔር ተራራ ናት። በቅድስናው ስፍራ ማን ይቆማል? እግዚአብሔር ቢፈትሸን ወገኖቼ፣ እግዚአብሔር ቢያየን ወገኖቼ፣ እግዚአብሔር ቢመለከተን ወገኖቼ፣ ማን ይቆም ነበር ከፊቱ? ማን ይቆም ነበረ? እግዚአብሔር እንዳየብን ሰው ቢያይብን ኖሮ ምን እንሆን ነበር? እግዚአብሔር እንደተመለከተብን ሰው ቢመለከትብን ኖሮ ምን እንሆን ነበር? ያውም በዚህ ዘመን፣ ያውም በ social media ዘመን ምን እንሆን ነበር? ከባቴ አበሳ መድኃኔዓለም ኢየሱስ ክርስቶስ በደላችንን ሽሽግ አድርጎ በቤቱ ስለሰበሰበን እናመሰግነዋለን። ክብር ለስሙ ይሁንለት። ወገኖቼ በቅተን አይደለም፣ ነጽተን አይደለም። ማን ስለረዳን ነው? ማን ስለሸፈነን ነው? ለዚህ እኮ ነው በቅዳሴው ከካህናቱ ጋር የምንጮኸው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አቤቱ እንደ ቸርነትህ እንደ ምሕረትህ እንጂ እንደ ምናችን አይሁን፣ እንደ በደላችን አይሁን። ታላቁ የቅዳሴ ሊቅ ቅዱስ ዲዮስቆሮስም እንዲህ አለ፣ እስመ ለነ ለኃጥኣን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ። አቤቱ እኛን ኃጢአተኞች እኛን በደለኞች ብትምረን አለ፣ ያን ጊዜ አንተ መሐሪ ትባላለህና። የሚገርመው ዳንኤል ይሄ ናቡከደነጾር መልምሎ ካመጣቸው በኋላ አራቱ ወደ ቤተ መንግስት ገቡ። ያደመጣችሁ ነው። ወደ የት ገቡ? ወደ ቤተ መንግስት ገቡ። ወደ ቤተ መንግስት ከገቡ በኋላ ለቤተሰቦቹ ደውሎ ንጉሥ እኮ መረጠኝ፣ ናቡከደነጾር እኮ መረጠኝ ብሎ አልተደሰተም። ምክንያቱም ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል በንጉሱ ከመመረጣቸው በፊት በማን ተመርጠዋል? በማን ተመርጠዋል? እግዚአብሔር ሁላችንንም ይምረጠን፣ ለመንግስቱ ይምረጠን፣ ለክብሩ ይምረጠን፣ ለቅድስናው ይምረጠን፣ ለስጋውና ደሙ ይምረጠን። ሁላችንም እግዚአብሔር መርጧቸዋል። በሰው መመረጥ አላስፈለጋቸውም። ዛሬ እኮ በምንበላው አልረካያል፣ በምንጠጣው አልረካያል፣ በምንለብሰው አልረካያል፣ በቤታችን በዘመናዊ መኪናችን አልደሰት አልረካያል እኮ በእግዚአብሔር መጀመሪያ ስላልረካን ነው። እሱ እንድንረካበት ፈቃዱ እንዲሆንልን እሱ ይርዳን ወገኖቼ። በእግዚአብሔር ረክተዋልና፣ በእግዚአብሔር ጠግበዋልና፣ በእግዚአብሔር ተደስተዋልና ሌላ ደስታ አያስፈልጋቸው። በእግዚአብሔር ረክተዋልና ሌላ እርካታ አያስደስታቸው። እንደውም ምን አለ ዳንኤል? በንጉሱ ቤት መብልና መጠጥ እንዳይረክስ በልቡ አሰበና ወደ እግዚአብሔር ጸለየ። ወደ ማን ጸለየ ይላል? በማን ስለተመረጠ አስቀድሞ በቃ የእሱ በንጉሱ መመረጥ ምኑም አይደለም። ጠቢቡ ሰሎሞን በምሳሌ 27 ቁጥር 7 ላይ እንዲህ ይላል፣ የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረ ሁሉ ይጣፍጣታል ይላል። ተመልከቱ፣ መጽሐፈ ምሳሌ ምዕራፍ 7 ቁጥር 7 ላይ የጠገበች ነፍስ የማር ወለላ ምን ትላለች አለ? ትረግጣለች። የማር ወለላ የተባለው የዚህ ዓለም ዝና፣ የዚህ ዓለም ክብር፣ የዚህ ዓለም ስልጣን ማለት ነው። የማር ወለላን ትረግጣለች አለና የተራበች ነፍስ ግን የመረረ ሁሉ ምን ይላታል? ይጣፍጣታል። የመረረው ዝሙት ይጣፍጣታል። የመረረው ዘረኝነት ይጣፍጣል። መንገድ መጥታችኋል። ስጭኝ የምትሏት ነገር አለ። አድርግልኝ የምትሏት ነገር አለ። ሙይልኝ የምትሏት ነገር አለ። ወገኖቼ ያንን ስታገኙ ትረሷት ይሆን? እሱ በቤተ መንግስቱ መብል እንዳይረሳው እግዚአብሔር። ባለጸጋ ልትሆኑ የምትፈልጉ ሰዎች ትኖራላችሁ። ገንዘብ ሳገኝ አንተ ማነህ እግዚአብሔር ማን ነው እንዳለን እግዚአብሔር ሆይ እርዳኝ ብላችሁ ታውቃላችሁ? ልጅ የምትመኙ ሰዎች ትኖራላችሁ። ልጅ ስወልድ ያንተን ፍቅር ልጄ እንዳያስረሳኝ አንተ እርዳኝ ብላችሁ ታውቃላችሁ? ዶክተር፣ ፕሮፌሰር፣ ኢንጂነር መሆን ትመኛላችሁ። የምደርስበት እውቀት እግዚአብሔር ማን ነው እንዳልል እርዳኝ ብላችሁ ታውቃላችሁ? ዳንኤል እንደዚህ ነው ያለው። በቤተ መንግስቱ ስልጣን እንዳልታለል ጌታ ሆይ እርዳኝ አለ። እግዚአብሔርም አለ እግዚአብሔርም ለዳንኤል በንጉሱ ፊት ሞገስ ሰጠው ይላል። እግዚአብሔር ሞገስ ይሁናችሁ። አሜን በሉ። ግድ የለም። እግዚአብሔር ሞገስ ይሁነን። ወላዲተ አምላክ ሞገስ ትሁነን። እግዚአብሔር ሞገስ ሲሆናችሁ ወገኖቼ የምትናገሩት ይጣፍጣል። እግዚአብሔር ሞገስ ሲሆናችሁ በሰላም ወጥታችሁ ትገባላችሁ። እግዚአብሔር ሞገስ ሲሆናችሁ ጸሎታችሁ ይሰማል። ዳንኤል ታላቅ ጸሎት ነው የጸለየው። ሕዝቡ በበደሉ ሰዓት የጸለየው ጸሎት ነው። ቅድም እንደነገርኳችሁ የዳንኤል ጸሎት ጌታ ሆይ በድለናል አለ። የበደሉ ምክንያት ምንድን ነው? ዳንኤል ጌታ ሆይ በፈረሰው መቅደስህ ፊትህን አብራ ብሎ እንዲጸልይ ያደረገው ነገር ምንድን ነው ስንል በሁለተኛ መጽሐፈ ዜና መዋዕል ምዕራፍ 36 ቁጥር 11 ላይ ታሪኩን ታገኛላችሁ። እንዲህ ይላል። ሴዴቅያስ በእስራኤል ላይ መንገስ በጀመረ ጊዜ የ21 ዓመት ወጣት ነበር ይላል። መልሱልኝ፣ የስንት ዓመት? አይሰማም። የስንት ዓመት? የ21 ዓመት። እስራኤልንም ለ11 ዓመት ገዛ ይላል። ልክ ሴዴቅያስ 32 ዓመት ሲሞላው እሱም ሕዝቡም ካህናቱም በእግዚአብሔር ላይ አመፁ ይላል። እየሰማችሁ ነው? ማን ላይ አመፁ አለ? ማን ላይ አመፁ? ሕዝቡም አለ የተቀደሰውን የእግዚአብሔርን ቤት አረከሱ ይላል። ወገኖች እንዴት አይነት ጉድ ነው! ተጠንቀቁ ወገኖቼ፣ ተጠንቀቁ። ወደ እግዚአብሔር ቤት ስትመጡ እግራችሁን ጠብቁ፣ ማንነታችሁን ጠብቁ። አትዳፈሩ፣ ግድ የለም። ካህኑን መዳፈር ቤተ መቅደሱን መዳፈር ነው። መስቀሉን መዳፈር ቤተ መቅደሱን መዳፈር ነው። ጸበሉን መዳፈር፣ እምነቱን መዳፈር፣ እግዚአብሔርን መዳፈር ነው። ተጠንቀቁ። ወደ እግዚአብሔር ቤት ስትመጡ ስለተለማመዳችሁ ብቻ በዘልማድ አትምጡ። እግዚአብሔር ይቆጣል፣ እግዚአብሔር ያዝናል። ሕዝቡም ካህናቱም ንጉሱም በእግዚአብሔር ላይ አመፁ። ትልቁ በደል ሰው በሰው ላይ ማመፁ አይደለም። ሰው በማን ላይ ማመፁ ነው? በማን ላይ ማመፁ ነው? በእግዚአብሔር ላይ ማመፁ ነው ወገኖቼ። ሐዋርያው ቅዱስ ጳውሎስ ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርጉ በእግዚአብሔር ላይ ያምጻሉ ይልና ኃጢአትም አመፅ ነው ይላል። ሲመልሱልኝ ኃጢአት ምንድን ነው አለ? አመፅ ነው አለ። እግዚአብሔር ከአመፃ እንዲጠብቀን የወላዲተ አምላክ ምልጃ አይለየን ወገኖቼ። ብዙዎቻችን አመፀኞች ነን ወገኖቼ። የአመፅ ደመወዙ ከባድ ነው፣ ከባድ ነው። ብዙዎቻችን እንታመማለን። ራሴን፣ ወገቤን፣ ልቤን፣ ኩላሊቴን፣ ጨጓራዬን እንላለን ወገኖቼ። እግዚአብሔር ታውቃላችሁ፣ መጽሐፍ ቅዱስ የሚነግረን እግዚአብሔር ጨጓራን እንጂ የጨጓራ በሽታን እኮ አልፈጠረም። እግዚአብሔር ጉበትን እንጂ የልብ ጉበት ካንሰር አልፈጠረም። እግዚአብሔር ራስን እንጂ የራስ ምታት የራስ ፍልጠት አልፈጠረም። እግዚአብሔር ወገብን እንጂ የወገብ ቁርጠት አልሰራም። ታዲያ ሰው ራሴን ወገቤን የምለው ከየት ተመጥቶ ነው ብለን ስንል መጽሐፍ ቅዱስ እንዲህ ይለናል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ስታነቡ እንዲህ ይላል፣ ደግሞስ አመፃ እየጨመራችሁ ስለምን ትቀሰፋላችሁ ይላል። እስቲ አሜን በሉ። እግዚአብሔር ከመቀሰፍ ይጠብቃችሁ። እግዚአብሔር ከመቀሰፍ ይጠብቀን። አመፃ እየጨመራችሁ ስለምን ትቀሰፋላችሁ ይልና ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል። የሰው ልጅ ከእግር ጥፍሩ እስከ ራስ ፀጉሩ ጤና የለውም ይልና በእኔ ላይ አምፀዋልና ይላል ወገኖች። በማን ላይ አምፀዋልና? በእኔ ላይ አምፀዋልና። ወንድምህን ስታማ እግዚአብሔር ላይ ታምፃለህ። ዘረኛ ስትሆን እግዚአብሔር ላይ ታምፃለህ። ከማህተብህ ይልቅ ለቀበሌ ሰው የምታደላ ከሆነ እግዚአብሔር ላይ ታምፃለህ። ሐሜተኛ ከሆንክ እግዚአብሔር ላይ ታምፃለህ። ወንድምህን የምትጠላ እህትሽን የምትጠይ ከሆነ እግዚአብሔር ላይ ታምጫለሽ። እንዳናምፅ መድኃኔዓለም ሁላችንንም ይርዳል። በዚህ ሰዓት እግዚአብሔር ላይ ባመፁ ጊዜ እግዚአብሔርን የማያውቅ እግዚአብሔርን የማይፈራ ለቤተ መቅደሱም ክብር የሌለው ንጉሥ አመጣና ኢየሩሳሌምን ከበባት ይላል። እየሰማችሁ ነው። ኢየሩሳሌምን ከበባት። ኢየሩሳሌምን ከከበባት በኋላ ይሄ ጨካኝ ንጉሥ የመጀመሪያ ስራው የቤተ መቅደሱን ነዋያተ ቅድሳት አውጥቶ ወይን መጠጫ አደረገው። ተመልከቱ። የተከበረውን የቤተ መቅደስ የእግዚአብሔር ክብር የመዋያው ነዋያተ ቅድሳት አውጥቶ ወይን መጠጫ አደረገው። የኢየሩሳሌምን ቤተ መቅደስ የቅዱሳን አጽም ማረፊያ የሆነችውን ቤተ መቅደስ በሮቿን ነቀለ፣ መስኮቶቿን በእሳት አቃጠለ፣ አጥሮቿን አፈረሰ። በሕዝቡ በደል ምክንያት እግዚአብሔር ጨካኝ ንጉሥ አመጣ። በዚህ ጊዜ ነቢይ እግዚአብሔር ቅዱስ ዳዊት ብቻውን ሆኖ ጌታ ሆይ በድለናል፣ ኃጢአት ሰርተናል፣ ተላልፈናል፣ ሕግህን ጥሰናልና ስለ ስምህ ስትል በፈረሰው መቅደስህ ፊትህን አብራ ብሎ ጸለየ ይላል። ወገኖቼ ጸሎት የተቆረጠ ተስፋ ይቀጥላል። ጸሎት የጎደለ ይሞላል። ጸሎት አሸናፊ ያደርጋል። ጸሎት ግዳጅ ይፈጽማል። የሚጸልይ ሰው አሸናፊ ነው። የሚጸልይ ሰው ድል አድራጊ ነው። የሚጸልይ ሰው ኪሱ ሞልቶ ደስተኛ ነው።
የማይጸልይ ሰው ጭንቀታም ነው። የማይጸልይ ሰው ፈሪ ነው። የማይጸልይ ሰው ቂመኛ ነው። የጸሎት ልብ እንዲሰጠን እግዚአብሔር ይርዳል። አንዳንዶቻችሁ መዝገበ ጸሎቱን አሁን ከወደቀበት ያነሳችሁት ለጾመ ፍልሰታ። አንዳንዶቻችን ጸሎት ትዝ የሚለን ጾም ሲመጣ ወይ ሲጨንቀን ነው። መግቢያ መውጫ ስናጣ ነው። ሰው አማክረን፣ ባለሙያ አማክረን፣ ጠቢብ አማክረን ሲጨንቀን ነው ወደ እግዚአብሔር የምንመጣው። መጽሐፍ ቅዱስ ግን ሳታቋርጡ ምን በሉ ይላል? እንደው ተናገሩ ሁላችሁም፣ ሳታቋርጡ ምን በሉ? ጸልዩ። ብፁዕ ቅዱስ አቡነ ሺኖዳ የግብፁ ፓትርያርክ የማይጸልይ ሰውና ውሃውን በወንፊት ሊቀዳ የሚያስብ ሰው አንድ ናቸው ይላል። እየሰማችሁ ነው? የማይጸልይ ሰውና ውሃውን በወንፊት ሊቀዳ፣ ውሃ በወንፊት ይቀዳል ወገኖች? እናቶች ጠይቃችሁ ይቀዳል እንዴ? ነገሩ የማይሳካለት፣ ቢናገር የማይደመጥ፣ ቢነግድ የማያተርፍ፣ ቢወጣ በሰላም የማይመለስ ማለት የማይጸልይ ሰው ማለት ነው ወገኖች። የማይጸልይ ሰው። ለሁላችን የጸሎት ልብ እንዲሰጠን እግዚአብሔር ይርዳል። ወገኖቼ ጸልዩ። መቼ ይሁን የምትጸልዩትና መቼ የምንጸልየው መቼ ይሁን? ጾም ሲመጣ ነው። መጽሐፍ ቅዱስ ይሄን ቃል ይነግረናል ወይ? እንደው አንዳንድ ቀን ሲቸግራችሁ፣ እንደው አንዳንድ ጊዜ ጾም ሲመጣ ብቻ ጸልዩ ነው የሚለው የእግዚአብሔር ቃል? ምንድን ነው? ሐዋርያቱን ይዞ የኔና የእናንተ ጌታ ወደ ጸሎቱ ስፍራ፣ ወደ አትክልቱ ስፍራ፣ ወደ ጌቴሴማኒ በወጣ ጊዜ ጸልዮ ከጨረሰ በኋላ ሲመለስ ሐዋርያቱን አንቀላፍተው አገኛቸው ይላል። እንደው ይደንቀኛል። እዚህ መታችሁ የምታንቀላፉ ሰዎች ካላችሁ ግድ የላችሁም፣ በርቱ። 14ቷን 15ቷን ቀን እንኳን ለእግዚአብሔር ስጡ፣ ግድ የለም። ከደከማችሁ ላይቀር፣ ከለፋችሁ ላይቀር፣ ብርድ ከመታችሁ ላይቀር፣ ውርጩ ካቃጠላችሁ፣ ዝናብ ከወረደባችሁ ላይቀር ተንበርከኩ፣ አልቅሱ፣ ጸልዩ። ጠዋት ስለጸለያችሁ ብቻ አይደለም፣ ሳታቋርጡ ጸልዩ። ጌታ ጸሎት ጸልዮ ሲመለስ ሐዋርያቱ አንቀላፍተዋል። እግዚአብሔር ከእንቅልፋችን ያንቃል ሁላችንን። አንቀላፍተዋል። ከዛ እንዲህ አላቸው፣ ለአንዲት ሰዓት እንኳን ከእኔ ጋር በጸሎት ልትጸኑ ልትተጉ አልቻላችሁምን? አለና ሊመጣ ያለውን ችግር ነገራቸው። ሊመጣ ያለው ፈተና አለ፣ ችግር አለ፣ ስቃይ አለ። ስለዚህ ወደ ፈተና እንዳትገቡ ተኙ አላቸው። ምን በሉ አላቸው? ፈተና ይመጣልና ምን በሉ አላቸው? ወገኖቼ እኛ እኮ ነገን ፈርተናል። ኢትዮጵያውያን ነገን ፈርተናል። መሽቶ ሲነጋ እዚህ ሀገር ምን እንደሚፈጠር ግራ ገብቶናል። ተጨንቀናል። እግዚአብሔርን ካልያዝን ዘመን አንሻገርም። እግዚአብሔርን ካልያዝን ይሄ ጊዜ የሚታለፍ አይደለም። በመከራ ቀን መሸሸጊያ የሆነውን የድንግል ልጅ ኢየሱስ ክርስቶስን ይዘን እንሻገራለን። ክብር ለስሙ ይሁንለት። ስለዚህ ጸልዩ ወገኖች። በጸሎት መልስ አለ። በጸሎት ጥያቄ ይመለሳል። በጸሎት ሸክማችን ይራገፋል። እግዚአብሔር ላይ እናራግፈዋለን። እኔ መቼም ሁላችሁም social media ተጠቃሚ ናችሁና social media ላይ ያነበብኩትን ለእናንተም ይጠቅማል ብዬ ያልኩትን አንድ ታሪክ ልንገራችሁ። ሰውየው እጅግ በጣም የተከበረ፣ በከተማው ላይ የታወቀ ባለሙያ ነው። ይሄ ሰው ወደ አንድ ከፍተኛ ጉዳይ ገጥሞት ጥሪ ቀርቦለት ከከተማው ባለስልጣን በጠዋት ወደዚያ ሀገር ለመሄድ አውሮፕላን ትኬት ቆርጦ ወደዚያ ሀገር ሊሄድ በጠዋት አውሮፕላን ማረፊያ ሲደርስ እንደ አጋጣሚ ጥቂት ደቂቃዎች አርፍዶ ነበርና አውሮፕላኑ ጥሎት ይሄዳል። መቅረት ስላልነበረበት መኪና ይከራይና ወደዚያ ሀገር እየነዳ ይሄዳል። እያደመጣችሁ ነው። በጣም የሚጠቅም ትምህርት ነው። ወደዚህ ሀገር እየነዳ ሲሄድ አንዲት የገጠር ከተማ ላይ ሲደርስ እጅግ ከባድ የሆነ ዝናብ ይዘንባል። ዝናቡ አላቋረጠም፣ የበለጠ በረዶ ይጥላል። ሰውየው መኪናውን አቆመ፣ መንዳት አልቻለም። በረዶ ያለች በር አይቶ ያችን በር ሄዶ አንኳኳ። እባክሽ አላት። ሴት ናት፣ ከፈተችለት። በጣም በረዶ ስለበረታ፣ ዝናቡ ስላየለ፣ መንዳት ስላልቻለ ዝናቡ እስኪያባራና በረዶ እስኪቀልጥ ድረስ ጥቂት ጊዜ ጥቂት ደቂቃዎች በቤትሽ አቆይኝ አላት። ደስ አላት። ቤቴ እንግዳ ነው፣ የእግዚአብሔር ነው፣ ግባ አለችው። አስገባችውና ሻይ አፈላችለትና ሄዳ አልጋዋ ስር ተንበረከከችና ረጅም ሰዓት ጸለየች። እየሰማችሁ ነው? ረጅም ሰዓት ጸለየች። ጸለየች። ጸልያ ስትጨርስ ሰውየው ጠራት። አንቺ ሴት ምን እያደረግሽ ነው ይሄን ሁሉ ሰዓት አላት። አይ ጌታዬ፣ የ3 ዓመት ሕፃን ልጅ አለኝ፣ ታሞብኛል በጠና። ይሄን ሕፃን ልጅ የአካባቢው ባለመድኃኒቶች ጋር ሄጄ፣ ሐኪሞች ጋር ሄጄ አልቻሉትም ሊፈውሱልኝ። አንድ ዶክተር ዋና ከተማው ላይ ያለ የሕፃናት ስፔሻሊስት አለ ብለውኛል። እሱን ለማግኘት ከፍተኛ ብር ይጠይቀኛል። ብሩ ብቻ አይደለም፣ ብሩን አላገኝም። ባገኝ እንኳ ሕፃናት እሱ ዘንድ ቀጠሮ የያዙ ሕፃናት ብዙ ናቸው። ስለዚህ ወራት ይፈጅብኛል። ተስፋ የማደርገው እግዚአብሔርን ስለሆነ እሱ እንዲምርልኝ ተንበርክኬያለሁ አላት አለችው። ሰውየውም እንዲህ አላት፣ አንቺ ሴት አምላክሽ ድንቅ አምላክ ነው። ፈጣሪሽ ድንቅ ፈጣሪ ነው። አንድ ታሪክ ልንገርሽ። እኔ ወደ ሌላ ሀገር ልጓዝ የአየር ትኬት፣ የአውሮፕላን ትኬት ቆርጬ ነበረ። ግን አውሮፕላኑ አመለጠኝ። እንደገና መኪና ተከራይቼ ወደዚህ ሀገር ለመሄድ ስል በራፍሽ ላይ በረዶ ያዘኝ። ወደ አንቺን ቤት ገባው። አገር ሁሉ የሕፃናት ሁሉ እናቶች የሚፈልጉኝ ስፔሻሊስቱ ዶክተር እኔ ነኝ። እግዚአብሔር ልጅሽን ሊፈውሰው አመስግኑ በደንብ፣ ግድ የለም ወገኖቼ። እግዚአብሔር የዚችን ሴት ጸሎት ሊሰማ ሰውየውን በምን መንገድ እንዳመጣ ተመልከቱ። እግዚአብሔር በምድር ላይ ያለቀና የተቆረጠ ተስፋን የሚቀጥለው ስንጸልይ ነው። እግዚአብሔር በጸሎት እንድንበረታ የድንግል ማርያም ምልጃ እንዳይለየን ፈቃዱ ይሁንልን። ትምህርቴን እያጠቃለልኩ ነው። በትንቢተ ዳንኤል ምዕራፍ 9 ቁጥር 1 ላይ የዳንኤልን ጸሎት ጥቅልሉን ሐሳብ ነግራችሁና ትምህርቴን አገባድዳለሁ። ዳንኤል እንዴት እንደጸለየ ማስረጃ ነው። እንደው ብድግ ብሎ የነገርኳችሁን የትምህርት ርዕስ አልጸለየም ዳንኤል። በዚያን ዘመን ይላል ትንቢተ ዳንኤል ምዕራፍ 9 ቁጥር 1 ላይ፣ በዚያን ዘመን የኢየሩሳሌም ቅጥር በፈረሰ በሮቿን በእሳት በተቃጠሉ በዚያን ዘመን እኔ ዳንኤል አለ እጾምና እጸልይ ዘንድ። ይህችን ቃል ሁላችሁ እንድትሉልኝ እፈልጋለሁ። እስቲ እጾምና በሉ እጸልይ ዘንድ። አያችሁ፣ ዘንድ የምትለዋ ቃል ገና አለመጾሙን ገና አለመጸለዩን ያስረዳል። የተወደዳችሁ ክርስቲያኖች፣ ለካ ለመጾሙም መስፈርት አለው። ለካ ለመጸለይ ቅድመ ሁኔታ አለው። እንደው ብድግ ብሎ መዝገበ ጸሎት አንስቶ ሮብ የሚጸለይ አምላክን የወለደች እመቤታችን የድንግል ማርያም ምስጋና አይባልም ወገኖች። ዳንኤልን አድምጡት። በዚያን ዘመን እኔ ዳንኤል እጾምና እጸልይ ዘንድ አለ ማቅ ለብሼ በአመድም ላይ ሆኜ ፊቴ ወደ እግዚአብሔር መለስኳል። እደግመዋለሁ ይህንን ቃል። በዚያን ዘመን በዚያን ጊዜ የኢየሩሳሌም ቅጥር በፈረሰች በሮቿን በእሳት በተቃጠሉ በዚያን ጊዜ እኔ ዳንኤል እጾምና እጸልይ ዘንድ ማቅ ለበስኩ፣ በአመድም ላይ ሆንኩና፣ ይህም አልበቃህም አለ። ፊቴን ወደ ማን መለስኩ አለ? ወደ ማን መለስኩ አለ? ወደ እግዚአብሔር መለስኩ አለ። የተወደዳችሁ ክርስቲያኖች አንድ ጥያቄ ልጠይቃችሁ። ለምን ይሆን የእኛ ጸሎት ያልተመለሰው? ለምን ይሆን የእኛ እንባ ያልታበሰው? ለምን ይሆን እንቆቅልሻችን አልፈታ ያለው? ለምን ይሆን ቋጠሯችን አልፈታ ያለው? ቀንታችሁ አታውቁ? እዚህ ቦታ ላይ ክቡር አባታችን መልአከ መዊ ተነስተው እንደው ለኪዳነ ምሕረት በስውር ነግሬያት ነበረ። ስራ የለኝም ስራ ስጪ፣ ጤናዬን መልሽልኝ፣ ልጅ ስጪኝ ብዬ በስውር ነግሬያት ነበረ። በስውር የነገርኳትን በግልጽ ሰጠችኝ። እኔን የሰማችኝ እናንተን ትስማ ስትባሉ የእኔስ ቀን መቼ ነው ያላችሁ የላችሁ እዚህ ውስጥ? እኔስ መቼ ይሆን የምመሰክረው? መቼ ይሆን ጥያቄ ተመልሶ እዚህ አውደ ታቦቱ ፊት የምቆመው ያላችሁ ሰዎች የላችሁ? ምንድነው ጥያቄው? ምንድነው ችግሩ? ለመሆኑ እንደኛ ሰዓታቱን እናደርሳለን፣ ማህሌቱን እንቆማለን፣ ኪዳን እናደርሳለን፣ ቅዳሴ እናስቀድሳለን፣ ገዳማት እንሳለማለን፣ ጉልበታችን እስኪያልቅ ግንባራችን እስኪደማ እንሰግዳለን። ለምንድን ነው ጥያቄያችን ከደመና በታች የቀረው ወገኖቼ? ለምን ይሆን? እግዚአብሔር መስማት አቁመዋል ወይ? ክብር ለስሙ ይሁን። እሱ መስማት አላቆመም። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ የእግዚአብሔር እጅ ከማዳን ጆሮውም ከመስማት ምን አላለችም ይላል፣ አልደነቆረችም። ታዲያ ምን ይሆን? ያኔ ማረን ሲሉት፣ በድለናል ይቅር በለን ሲሉት የሚመለሰው እግዚአብሔር ዛሬ እኛ ስንጮህበት ጨካኝ ሆኖ ነው ዝም ያለን? ወገኖች፣ ዝም ያለን አይደለም። እሱ መሐሪ ነው። እሱ ይቅር ባይ ነው። መጽሐፍ ቅዱስን ስታነቡ መልስ ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 3 ቁጥር 12 ላይ እንዲህ ይላል፣ ከዳተኛይቱ እስራኤል ሆይ ተመለሽ አለና መሐሪ ነኝና ለዘላለም አልቆጣም አለ እግዚአብሔር። ክብር ምስጋና ለስም አጠራሩ ይሆንለት። ተመልከቱ፣ እግዚአብሔር እንዲህ አለ፣ ከዳተኛይቱ እስራኤል ሆይ ተመለሽ አለና መሐሪ ነኝና ለዘላለም አልቆጣም አለ። ታዲያ እስቲ ቆም ብለን እናስብ። ጸሎታችን ያልተመለሰው ችግሩ እኛ ጋር ነው እግዚአብሔር ጋር ነው? ወገኖቼ ማን ጋር ነው ችግሩ? እስቲ ራሳችንን እንመርምር። መጽሐፍ ምን ይላል? ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 5 ላይ ምን አለ? እያንዳንዳችሁ በሃይማኖት ስትኖሩ ራሳችሁን ምን በሉ አለ? መርምሩ። እያንዳንዳችሁ በሃይማኖት ስትኖሩ ማንን መርምሩ አለ? እኔ አዝናለሁ። አንዳንድ ሰዎች በዚህ በቅድስት ስፍራ ተገኝተው እንኳን ነጠላቸውን አፋቸው ላይ አድርገው ሰው የሚያሙ አሉ፣ ሰው የሚመረምሩ አሉ፣ የሰው በደል የሚቆጥሩ አሉ። እነሱ አንድ ቀን ስለጸለዩ ያለመጣውን ሰው የሚኮንኑ አሉ። እግዚአብሔር ልቦና ይስጠን ወገኖቼ። ራሳችሁን እዩ ነው ያለው። ራሳችሁን ተመልከቱ ነው ያለው የእግዚአብሔር ቃል። እግዚአብሔር ቃል የሕይወታችን መስታወት ነው። ዳንኤል ከእግዚአብሔር መልስ ከመፈለጉ በፊት፣ ከመጸለዩ በፊት ፊቴን ወደ እግዚአብሔር መለስኩ ነው ያለው። ተመለሱ ወገኖች፣ ተመለሱ። የበደላችሁ ካሱ፣ ያስቀየማችሁ ይቅር በሉ። እግዚአብሔር የተናገረው ይሄ ነው። በጸሎት በእኔ ፊት በምትቆሙበት በዚያን ሰዓት፣ ለጸሎት በቤቴ በምትቆሙበት በዚያ ሰዓት ማንንም የበደላችሁት ካለ ይቅር በሉ፣ የሰማይ አባታችሁ ምን ይላችኋልና? ይቅር ይላችኋልና። የበደላችሁትን ካሱ፣ የሰማይ አባታችሁ ይክሳችኋልና በፊቴ ስትቆሙ አለ። እናቶቼ፣ ወንድሞቼ፣ አባቶቼ፣ ከዛሬ ጀምሮ ተነስታችሁ ሐሙስ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና ስድስተኛ ክፍል አምስተኛ ክፍል ከማለታችሁ በፊት የጣላችሁት ካለ አንሱ። አንድ ታሪክ ልንገራችሁ። ኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 ጀምሮ ያለ ታሪክ ነው። እስቲ ሁላችሁም ይህን ቃል በማርያም በሉ እስቲ። እግዚአብሔርም በሉ፣ እንደው ድምፃችሁን ከፍ አድርጉና ግድ የለም። እግዚአብሔርም እንደተናገረ ሳራን አሰባት። እስቲ ድገሙት። እግዚአብሔርም እንደተናገረ ሳራን ምን አላት? እግዚአብሔር ያስባችሁ። ማን እንደተናገረ? እንደተናገረ የሚፈጽም ማን ብቻ ነው? እግዚአብሔር ብቻ ነው። ቃል እንደገባ የሚያደርግ፣ ሽርፍራፊ ሰከንድ የማይዘገይ፣ በሰዓቱ የሚያደርግ፣ በሰዓቱ የሚሰራ። ስንት ሰው ሞቅ ሲለው ቃል ገባላችሁ እዚህ ውስጥ? ስንት ሰው ለአንተማ ይላችኋል። ማድረግ ሲያቅተው ገና ከፊት ሲያገኛችሁ መንገድ ይቀይራል። መንገድ የማይቀይር፣ ያለውን በሰዓቱ የሚያደርግ መድኃኔዓለም። እግዚአብሔር እንደተናገረ ሳራን አሰባት ይላል።
ወላዲተ አምላክ ድንግል ማርያም ታስባችሁ ወገኖች፣ ሁላችንንም ታስበን ድንግል ማርያም። እግዚአብሔር ያስባል። እግዚአብሔር በጊዜው በሰዓቱ ይመጣል። ግድ የላችሁ፣ ተስፋ አትቁረጡ። 2010 ሱባኤ የገባው ወፍ የለም። 2011 ገባው ምንም የለም። 2012 ገባው፣ 2013 ገባው ድንግል ማርያም ላይ ያለቀስኩባት መልስ የለኝም። አሁንስ ሰለቸኝ እንዳትሉ እንዳትሉ፣ የእግዚአብሔርን ቀን ጠብቁት። ሰው መጠበቅ ያዝላል፣ እግዚአብሔርን መጠበቅ ግን ያበረታል። ወገኖቼ እሱን የሚጠባበቁ አያፍሩም ይላል መጽሐፍ ቅዱስ። ጠብቁት፣ እግዚአብሔርን ጠብቁት፣ ተስፋ አትቁረጡ። ሱባኤውን አታቁሙ፣ መጸለዩን አታቁሙ፣ ማልቀሱን አታቁሙ፣ ማስቀደሱን አታቁሙ፣ ኪዳን መቆሙን ማድረሱን አታቁሙ። ግድ የላችሁ፣ እግዚአብሔር እንደተናገረ ያስባችኋልና እንዲያስበን ፈቃዱ ይሁንልን። ብዙዎቻችን ተስፋ ቆርጠናል። ተስፋ ብትቆርጥስ ሳራ ትቁረጥ እንጂ፣ ተስፋ ቢቆርጥስ አብርሃም ይቁረጥ እንጂ። ከባድ እኮ ነው ወገኖች። አስባችሁታል? ገብታችሁታል? እግዚአብሔር መጥቶ እግዚአብሔር በቤታቸው ተገኝቶ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ብሎ ግን 90 ዓመት ሞላ። አይ እግዚአብሔር አይደለም ምንድነው አሁን እኛ ብንሆን 90 ዓመት ሰውነቷ እሳት እንደለካው ላስቲክ ተኮማትሯል፣ ቀዝቅዛለች፣ መቃብሯ ተቆፍሯል፣ አልቆላታል። ሰውነቷ ሙቀት ልምላሜ ተለይቶታል። አብርሃም እንደዚሁ አርጅቷል፣ 100 ዓመት ሞልቶታል። ግን ለሰው የማይቻል ለማን ይቻላል? ለማን ይቻላል ወገኖቼ? ክብር ምስጋና ለስም አጠራሩ ይሁንለት። ለሰው የማይቻል ለእግዚአብሔር ይቻላል ወገኖቼ። ለሰው የማይቻል ለያዥ ለገናዥ ያስቸገረ በሽተኛ በወላዲተ አምላክ ጸበል ተፈውሶ ወደ ቤቱ የገባ አታውቁም እናንተ። ካንሰሩን፣ ኩላሊቱን፣ ጨጓራውን፣ ሌላውን ሌላውን ህመም እዚህ ደጅ ጠንታችሁ እኮ ለዶክተሩ ያስቸገረ ቤተ እግዚአብሔር መፍትሄ ያገኘን ብዙዎች ነን እኮ። ተስፋ አትቁረጡ። ታላቁ የትዕግስቱ ባለቤት ኢዮብ፣ ብዙዎቻችሁ ስለ ኢዮብ ስታውቁ ስትናገሩ ከሰባኪ በላይ ትናገራላችሁ። ኢዮብ ላይ መጽሐፈ ኢዮብ ምዕራፍ 13 ቁጥር 15 ላይ ያለውን ቃል ልነግራችሁ ነው። መቼም እንደ ኢዮብ መከራ የወረደበት ሰው የለም። ከባድ ነው። በአንድ ጀንበር 11 ልጅ ተረፍርፎ ሬሳ ሲያገኝ ማየት ከባድ ነው። ለምልክት አንድ ጥጃ ሳይቀር ከብቶቹ ሁሉ ማለቃቸው ከባድ ነው። ይሄም ይቅር ጥፍሩ ላይ ሳይቀር ቁስል ወጥቶ ነዶ ማንን ያመሰግን ነበር እሱ? ይገርማል። እንዲህ ይላል፣ ብርሃን ጠበቅኩ ጨለማ ሆነ፣ ደስታን ጠበቅኩ ይበልጥ ሐዘን ሆነ አለና ከንፈሬ በጥርሴ እነክሳለሁ፣ ቢገለኝም እንኳን አምላኬ በትዕግስት እጠብቃለሁ። እንዴት አይነት ጸሎት ነው ወገኖች! እግዚአብሔር እንዲህ አይነቱን እምነት ለሁላችን ያድለን። ይኸውላችሁ ብርሃን ጠበቅኩ ጨለማ ሆነ፣ ደስታን ጠበቅኩ ሐዘን ሆነ፣ ሙላት ጠበቅኩ ጉድለት የባሰ ሆነ። ግን ከንፈሬን በጥርሴ ጭክን ብዬ እነክሳለሁ አለና ቢገድለኝ እንኳን ማን ይሻለኛል አለ። ቢሞላ ማን ይሻለናል? ቢጎድል ማን ይሻለናል? ጤነኛ ሆነን ማን ይሻለናል? አልጋ ላይ ታኝተን ማን ይሻለናል? ክብር ምስጋና ለስሙ ይሁንለት። ቢገድለኝ እንኳን እኔ ይህን ቃል ፈልጌ አይደለም። እግዚአብሔር እንደተናገረ ሳራን አሰባት ካለ በኋላ ሳራም እግዚአብሔር አደረገላት ይስሐቅንም ወለደች ይልና የሚያየኝ ሁሉ በዚህ ምክንያት ይስቃል ስትል የልጇን ስም ማን ብላ ጠራችሁ ይላል? ማን ብላ ጠራችሁ ይላል? ይስሐቅ ብላ ጠራችሁ። የሚያስደንቀኝን ታሪክ ልንገራችሁ እዚህ ላይ። አብርሃምም ይስሐቅ ጡት መጥባት ባቆመ ጊዜ ድግስ ደገሰ ይላል። እየሰማችሁ ነው። ለክርስትና አይደለም፣ ለልደት አይደለም። ምን ሲያቆም? ጡት መጥባት ሲያቆም ድግስ ደገሰና ሕዝብ ጠራ። በቤቱ ሰው የሚበላው የሚጠጣው ተሰበሰበ። አብርሃም ብሉ ጠጡ ይላል፣ ሳራም ብሉ ጠጡ ትላለች። ሳራ ድንገት ደክሟት ቁጭ ስትል አንድ የሚያበሳጭ ነገር እዚያው ፊት ለፊቷ ላይ አየች ይላል። ምን መሰላችሁ ያየችው? ሳራ ፊት ለፊት ላይ ይስሐቅና እስማኤል፣ ከቃል ኪዳን የሆነው ልጅና ከቃል ኪዳን ያልሆነው ልጅ እስማኤል ሲደባደቡ እስማኤልም ይስሐቅን ሲመታው አየች። ጠራችው አብርሃምን፣ እንዲህ አለችው፣ ቀጭን ትእዛዝ ሰጠችው። ይሄ ልጅ ከልጄ ጋር ይኖር ዘንድ ያንተም ልጅ ያንተንም ውርስ ይወርስ ዘንድ አይገባው። ስለዚህ እስማኤልን ከእናቱ ጋር ወደምትሰድበት ስደዳቸው አለችው። የሰማችሁ ነው። እግዚአብሔር ይስማችሁ። እንዲህ ካለችው በኋላ ደነገጠ፣ በጣም ደነገጠ። ግን የሳራ ትእዛዝ ነውና ትእዛዟን አከበረ። እንዲህ አደረገ። ሕፃኑን በእናቱ ጀርባ ላይ አሳዘላት። በአገልግል ፍትፍት በኮዳም ውሃ አደረገና እግዚአብሔር ይከተልሽ፣ ወደምትሄጂበት ሂጂ ብሎ ሸኛት። እቺም ሴት በረሃውን እያቋረጠች መንገድ እየሄደች ሲርባቸው ከአገልግሉ ፍትፍት ሲጠማቸው ከኮዳ ውሃ እየጠጡ ረጅም መንገድ ተጓዙ ይላል ታሪኩ። ረጅም መንገድ ከተጓዙ በኋላ ጭው ባለ በረሃ የሚላስ የሚቀመስ ለመጠለያ የሚሆን አንድ ዛፍ በሌለበት አቧራው በሚጨስበት በረሃ የአገልግሉ ፍትፍት የኮዳው ውሃ አለቀ ይላል። ወገኖቼ የሰው ስጦታ ያልቃል። የማን አያልቅም? ተናገሩ። የማን አያልቅም? የእግዚአብሔር አያልቅም። አቤት እግራችን በመሄድ ብዛት ቢያልቅ ኖሮ ምን እንሆን ነበር? ዓይናችን በማየት ብዛት ቢያልቅ ኖሮ ምን እንሆን ነበር? አንደበታችን በመናገር ብዛት ቢዘጋ ኖሮ ምን እንሆን ነበር? አየሩን በመጋማችን ብዛት በመማጋችን ብዛት ቢያልቅ ኖሮ ምን እንሆን ነበር? የተወደዳችሁ ክርስቲያኖች፣ እግዚአብሔር ግን የሕይወትን ነገር ሁሉ ያለ ስስት በእጁ አድርጎ ስለሰጠን ክብር ምስጋና ለስሙ ይሁንለት። የተወደዳችሁ ክርስቲያኖች እስቲ መልሱልኝ፣ ጤናችሁ ዋጋው ስንት ነው? ጤናችሁ ዋጋው ስንት ነው? ቁጭ ብላችሁ መነሳታችሁ ዋጋው ስንት ነው? እንቅልፋችሁ ዋጋው ስንት ነው? ይሄ የምትምጉት አየር፣ ይሄ የምትሞቁት ፀሐይ ዋጋው ስንት ነው? ይሄን ማን ሰጠ? ማን ሰጠን ወገኖቼ? እግዚአብሔር ሰጠን። የሰው ያልቃል። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ያለው ለዚህ ነው። ሐዋርያው ቅዱስ ጳውሎስም ሲናገር ማንም ከእናንተ መካከል አንዳች ቢያስፈልገው ሳይነቅፍ በልግስና ለሁሉ የሚሰጥ እግዚአብሔርን ይለምን ይላል። ተመልከቱ። ሳይነቅፍ በልግስና ለሁሉ የሚሰጥ ማን ብቻ ነው? ክብር ለስሙ ይሁንለት። አጋር በበረሃ የአገልግሉ ምግብ ጨረሰች። የኮዳ ውሃ አለቀ። አሁን እሷ ትችላለች። ሕፃኑ ገና አፍ ያልፈታው ሕፃን ጀርባዋን እየቧጨረ ተራብኩ አላት። ጀርባዋን እየቧጨረ ተጠማሁ አላት። ጨነቃት። በረሃብ ምክንያት አንጀቱ ተጣበቀ። በውሃ ጥም ምክንያት ጉሮሮው ደረቀ። ተጨነቀች። ግራ ገባት። የምታደርገው ግራ ገባት። ሲጨንቃት ዓይኔ እያየ ልጄ አይሞትም አለችና ከጀርባዋ ላይ ልጇን አንስታ ጣለችው ይላል። ልብ በሉ። ጣለች፣ ሮጠች፣ ሮጠች፣ ሮጠች። ስትቆም የልጇን ድምፅ ትሰማለች። አሁንም ትጮኻለች፣ ትሮጣለች። ስትቆም የልጇን ጩኸት፣ የመቃተት ጩኸት ትሰማለች። አሁንም ትሮጣለች። ድምፁ ላለመስማት ሲሞት ላለማየት ሮጠችና አንድ አቧራ አገኘችና ክብልልል ብላ ሀሎኑ እግዚአብሔር በዚህ ሰማይ፣ እግዚአብሔር በዚህ ሰማይ ላይ አለ ወይ አለ ወይ? እንዲህ ብላችሁ አታውቁ? እንዲህ ብላችሁ አታውቁ? በየባለስልጣናቱ ቢሮ ተንከራታችሁ መከራ በልታችሁ ጭንቅ ሲላችሁ እውነት እግዚአብሔር አለ ወይ ያላችሁበት ጊዜ፣ እውነት ፈራጁ አለ ወይ ያላችሁበት ጊዜ፣ እውነት እግዚአብሔር አለ ወይ? ከእናንተ አቅም በታች፣ ከእናንተ እውቀት በታች፣ ከእናንተ ችሎታ በታች የሆኑ ሰዎች ከእናንተ በላይ ሆነው በዘመድ አዝማድ ተሹመው አይታችሁ እንደው እግዚአብሔር አለ ወይ ያላችሁበት ጊዜ የለም? ግድ የለም። እግዚአብሔር አለ የለም? ኧረ እንደው ስም ክብር ለስሙ ይሁን። እግዚአብሔር በዙፋኑ አለ። ክብር ምስጋና ለስም አጠራሩ ይሁን። አለ፣ ይመጣል። ዱላውን የያዘ ያነሳ ቀን የሚቆም በፊቱ የለም። የተቆጣ ቀን በፊቱ የሚቆም የለም። ያያል እግዚአብሔር፣ ግድ የላችሁም፣ ያያል፣ ይመለከታል። እግዚአብሔር ያየናል። እግዚአብሔር አለ ወይ በሰማይ ክብልል ስትል እግዚአብሔር ከሰማይ ድምፁን ለአጋር አሰማት ይላል። ክብር ለስሙ ይሁንለት። የምህረት ድምፁን ያሰማል ለእኔና ለእናንተም እግዚአብሔር ድምፁን አሰማትና እንዲህ አላት፣ አጋር ሆይ፣ በደንብ ስሙ፣ አጋር ሆይ አታልቅሽ፣ አታልቅሽ አላትና እግዚአብሔር የብላቴናውን ጩኸት ሰምቷል አላት። የማንን ጩኸት? የሕፃኑን ጩኸት ሰምቷል። ያንቺን አይደለም፣ አቧራ ለአቧራ ላይ ስለተንከባለልሽ አይደለም። እግዚአብሔር አምላከ ግፉዓን ነው። እግዚአብሔር ከተጣሉት ጎን የሚቆም ነው። እግዚአብሔር ምስካየ ኅዙናን ነው። እሱ የሐዘንተኞች አጽናኝ ነው። እሱ ከተገፉት ጎን የሚቆም አምላክ ነው። የእነሱን ጩኸት ይሰማል። የእነሱን ልመና ይሰማል። የእነሱን እንባ ይቀበላል። ስለዚህ የብላቴናውን ጩኸት ሰምቷል አላትና እንዲህ አላት፣ አይዞሽ ልጅሽን ታላቅ ሕዝብ አደርገዋለሁ፣ አንቺንም እባርክሻለሁ አላትና አሁን የተጠማሽውን ውሃ ማግኘት ትፈልጊያለሽን? አላት። አዎ አለች በደስታ። እንግዲያውስ አላትና ሂጂና የጣልሽውን አንሺ አላት። እየሰማችሁ ነው? ምን ያልሽውን? ምን ያልሽውን? ማንን ጥላለች? እግዚአብሔር እንዲሰማችሁ ትፈልጋላችሁ? እግዚአብሔር እንቆቅልሻችሁን እንዲፈታ፣ ጥያቄያችሁን እንዲመልስ፣ ጉድለታችሁን እንዲሞላ፣ መራራነታችሁን እንዲያጣፍጥ ትፈልጋላችሁ? በዚህ ሱባኤ ወላዲተ አምላክ ልመናችሁን ቅድመ እግዚአብሔር አድርሳ እንባችሁ እንዲደርቅ ጉንጫችሁ በሳቅ እንዲሞላ ትፈልጋላችሁ? እንግዲያውስ በዘረኝነት የጣላችሁትን አንሱ። በስልጣናችሁ የጣላችሁትን አንሱ። በሐሰት ምስክር የጣላችሁትን አንሱ። በክፋት፣ በምቀኝነት፣ በቡድንተኝነት የጣላችሁትን አንሱ ይላል እግዚአብሔር። ሮጠች ሴት ሮጠች። ያንን ሕፃን ሳይሞት አገኘችው። እናት ናትና ስፍስፍ ብላ አፈፍ አድርጋ እንዳቀፈችው እግዚአብሔር የልቦናዋን ዓይን አበራላት፣ ካጠገቧም ውሃ ሲፍለቀለቅ አሳያት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ክርስቲያኖች እንመለስ፣ ወደ እግዚአብሔር እንቅረብ። እሱ ፈዋሻችን ነው። እሱ አዳኛችን ነው። እንዲሁ ሱባኤ ገባሁ ለማለት ብቻ የመጣችሁ እንዳይሆን ክርስቲያኖች፣ እኔ እኮ ስድስተኛዬ ነው፣ እኔ እኮ 10ኛዬ ነው፣ እኔ እኮ 15ኛዬ ነው ብሎ ዝና ለማውራት እንዳይሆን አመጣጣችሁ ክርስቲያኖች። ግድ የለም፣ ውዳሴ ማርያሙን ስትገልጡ፣ መልክአ ማርያም መልክአ ኢየሱስን ስትገልጡ፣ ስታነቡ፣ ስትጸልዩ መጀመሪያ የበደላችሁትን ይቅር በሉ። እግዚአብሔር ይቅር እንዲለን፣ እግዚአብሔር እንዲምረን ወገኖቼ። ዳንኤል ጸለየ፣ ወደ እግዚአብሔር ፊቴን መለስኩ አለ። በዚያን ሰዓት እግዚአብሔር እጁን ላከልኝ፣ ከድካሜም አነሳኝ፣ አበረታኝ። ዳንኤል ሆይ ደስ ይበልህ፣ ጸሎትህ ተሰምቶልሃል አለው ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ ይሄንን የትምህርት ቃል አንድ ጊዜ እንድትደግሙ ትፈልጋለሁ። በፈረሰው በሉ እስቲ መቅደስህ ፊትህን አብራ። ዳንኤል የጸለየው በወቅቱ ጨካኙ ንጉሥ ላፈረሰው ቤተ መቅደስ ነው። ሰው ለሰራው ቤተ መቅደስ ነው። ብረትና እንጨት ተባብረው ላቆሙት መቅደስ ነው። ዛሬ የኔና የእናንተ ሰውነት ዋናው ቤተ መቅደስ በዝሙት ፈርሷል፣ በክፋት ፈርሷል፣ በምቀኝነት ፈርሷል፣ በሱሰኝነት ፈርሷል፣ በሴሰኝነት ፈርሷል። መጽሐፍ ቅዱስ የሚነግረን፣ ሐዋርያው ቅዱስ ጳውሎስ የሚያስረዳን እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ አለ። የማን ቤተ መቅደስ? የእግዚአብሔር ቤተ መቅደስ ናችሁ አለና ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል ይላል። እግዚአብሔር እሱን ያፈርሰዋል። እንዳንፈርስ እንድንሰራ በንስሐ እንድንመለስ አምላካችን እግዚአብሔር ይርዳን።
አክሊሌ ነሽ ማርያም።